What's up guys፣ እንዴት ናችሁ? እንኳን አደረሳችሁ ለ2018 እያልኩኝ አመቱ የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ ተመኘውኝ። በዛሬ ቪዲዮአችን ላይ Exness account ላይ እንዴት አድርገን deposit እንደምናደርግና እንዴት አድርገን የሰራነውን ገንዘብ withdraw ማድረግ እንደምንችል በዛሬ ቪዲዮአችን ላይ step by step የማሳያችሁ ይሆናል ማለት ነው። ቴሌግራም ቻናላችን ላይ ዛሬ giveaway እንዳለን ተናግሬያለሁ ማለት ነው። Giveaway ውን ለማሸነፍ መስፈርቱ እዚህ ቪዲዮ ላይ ቀድሞ like በማድረግ እና ቀድሞ comment ያደረገ ሰው የካርድ ሽልማት ይኖራል ማለት ነው። ቀድማችሁ like እና comment በማድረግ በውስጥ በኩል መታችሁ inbox ላይ የካርድ ተሸላሚ መሆን ትችላላችሁ ማለት ነው። ስለዚህ ቀድማችሁ ከ20 ሰዎች ውስጥ እንድትሆኑ መፍጠን ይኖርባችኋል ማለት ነው። ዛሬ ቪዲዮአችን ስንመለስ ደግሞ እንዴት አድርገን deposit እንደምናደርግና እንዴት አድርገን withdraw እንደምናደርግ አሳያችኋለሁ ማለት ነው። በመጀመሪያ እዚች ጋ የቀስቷን ምልክት እነካለን። ከዛ በኋላ በመቀጠል ከላይ የመስቀሉን ምልክት እሱን እንነካዋለን ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት standard account ይለናል ማለት ነው። Standard account ላይ ከ10 ዶላር ጀምሮ እስከ 20 ሺህ ዶላር ድረስ deposit ማድረግ ትችላላችሁ ማለት ነው። ነገር ግን ደግሞ pro account የምትፈልጉ ልጆች እዚህ ጋር minimum deposit 500፣ maximum deposit ደግሞ እስከ 50 ሺህ ዶላር ድረስ deposit ማድረግ ትችላላችሁ ማለት ነው። ስለዚህ እኔ recommend የማደርጋችሁ standard account ን እንድትጠቀሙ ነው። ስለዚህ standard account በመግባት continue ብለን እነካዋለን ማለት ነው። እዚህ ጋር እንደምትመለከቱት MT5 ወይም MT4 ጋር እንዴት አድርጋችሁ እዚህ ጋር እንደምትመለከቱት ከ MT5 ወይም MT4 ጋር connect ማድረግ ትፈልጋላችሁ የሚል ይጠይቃችኋል። ስለዚህ እኔ የምጠቀመው MT5 ነው እና MT5ም ደግሞ recommend አደርጋችኋለሁ። ስለዚህ MT5 የሚለውን ትነካላችሁ ማለት ነው። በመቀጠል እዚህ ጋር continue ብላችሁ ትነካላችሁ። ከዛ በኋላ እዚህ ጋር strong የሆነ password ታስገቡለታላችሁ። Strong የሆነ password አስገቡለት። ከዛ በኋላ create account ትሉታላችሁ ማለት ነው። Create account ካላችሁት በኋላ እዚህ ጋር deposit፣ withdraw የሚል option ያመጣልናል። እኛ ዛሬ deposit ስለሆነ የምናደርገው deposit የሚለውን option እንነካዋለን። ከዛ all payments method የሚለውን እንነካዋለን ማለት ነው። እዚህ ጋር እንደምትመለከቱት all payments method የሚለው ላይ Binance Pay የሚል አለን። Binance Pay የሚለው ቀጥታ Binance ላይ message ልኮ deposit ማድረግ እንድትችሉ የሚያደርገው option ነው ማለት ነው። ነገር ግን ይሄ የሚሰራው Binance የከፈታችሁበት ኢሜይል እና Exness የከፈታችሁበት ኢሜይል ተመሳሳይ ሲሆን ወይም ደግሞ ስልክ ቁጥሩ ተመሳሳይ ሲሆን ብቻ ነው ቀጥታ የሚሰራላችሁ። እንደዛ የማይሰራላችሁ ከሆነ ደግሞ ወደ ታች በመውረድ እዚህ ጋር Tether USDT ERC 20 ወይም Tether USDT TRC 20 የሚለውን option መምረጥ ትችላላችሁ ማለት ነው። ስለዚህ Tether USDT TRC 20 የሚለውን ነክታችሁ እዚህ ጋር continue የሚለውን ትጫኑና እዚህ ጋር copy address የሚለውን ነክታችሁ deposit ማድረግ ትችላላችሁ ማለት ነው። Binance ላይ ሂዳችሁ በ wallet ማለት ነው። ነገር ግን እኔ ዛሬ እንዴት አድርጋችሁ ቀጥታ deposit እንደምታደርጉ ነው ማሳያችሁ። ስለዚህ እዚህ ጋር Binance Pay የሚለውን ትነካላችሁ። Binance Pay የሚለውን ከነካችሁ በኋላ የምትፈልጉትን ያህል USDT ትጽፉለታላችሁ ማለት ነው account ኣችሁ ላይ ያለውን። ከዛ በመቀጠል continue የሚለውን ትነካላችሁ። Continue የሚለውን ስትነኩ፣ እዚህ ጋር continue የሚለውን ስትነኩ ቀጥታ ወደ Binance ነው የሚወስዳችሁ። ስለዚህ ወደ Binance ሲወስዳችሁ ኢሜይላችሁን ታስገባላችሁ ማለት ነው። Password ኣችሁን ስታስገቡለት ቀጥታ ወደ Binance ኣችሁ ላይ verification code ይላካል። ስለዚህ ትወጡና ይኸው እንደምትመለከቱት verification code ተልኮልኛል። ስለዚህ አሁን ወደ Binance ላይ ስገባ complete እንዳደርገው ይጠይቀኛል። ስለዚህ እዚህ ጋር yes እልለታለሁ ማለት ነው። Yes ስትሉለት ከዛ በኋላ ቀጥታ ትሄዱና ወደ Exness ኡ ላይ ትመለሳላችሁ ማለት ነው። ወደ Exness ላይ ስትመለሱ እዚህ ጋር continue on browser የሚለውን ትጫናላችሁ ማለት ነው። እሱን ትነኩለታላችሁ። Confirm እንድታደርጉለት ይፈልጋል ማለት ነው፣ ገንዘቡ እንዲተላለፍ። ስለዚህ እዚህ ጋር confirm የሚለውን ትጫኑለታላችሁ። ከዛ እናንተ መሆናችሁን ለማረጋገጥ security verification code የሚለውን ታስገቡለታላችሁ ማለት ነው።
እዛ እሱን ስታስገቡለት done አለቀ ማለት ነው። Payment successful ይላችኋል። ስለዚህ ትመለሱና እዚህ ጋር ትጠብቃላችሁ ማለት ነው ገንዘቡ እስኪገባ። ይኸው እንደምትመለከቱት balance change ብሎኛል ማለት ነው። 20 ዶላሩ ገብቷል። ስለዚህ ከዚህ በኋላ trade መግባት ወይም ደግሞ trade መውሰድ እችላለሁ ማለት ነው። ለእናንተ ለማሳየት አንድ trade ከፍቼ ላሳያችሁ። ይኸው እንደምትመለከቱት በ real account ላይ ይኸው አንድ trade ገብቻለሁ ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። Exness account እንዴት መክፈት እንዳለባችሁ ቪዲዮ ካላያችሁ ባለፈው የሰራሁት ቪዲዮ አለ፣ እሱን መመልከት ትችላላችሁ ማለት ነው። አሁን ደግሞ እንዴት አድርጋችሁ withdraw ማድረግ እንደምትችሉ አሳያችኋለሁ ማለት ነው። Withdraw ለማድረግ እዚህ ጋር withdraw የምትለውን option ትነካላችሁ ማለት ነው። እሱን ከነካችሁ በኋላ የተለያየ የ payment method ያስመርጣችኋል ማለት ነው። እዚህ ጋር ከላይ እንደምታዩት Tether፣ TRC 20፣ Binance Pay፣ Bitcoin፣ Ethereum። ስለዚህ fast እና አሪፍ ብዬ የማስበው እኔ TRC 20 ነው። ስለዚህ እኔ በሱ ነው የምጠቀመው። እንዴት አድርጋችሁ በ TRC 20 እንደምታስተላልፉ ነው ማሳያችሁ። TRC 20 የሚለውን ቦታ ትነካላችሁ። TRC 20 የሚለውን ቦታ ከነካችሁ በኋላ እዚህ ጋር እንደምትመለከቱት crypto wallet USDT 00 ይለናል አደለ? ስለዚህ 00 ይለናል። ነገር ግን ደግሞ balance ላይ 20 ዶላር አለን። ለምንድን ነው 00 ያለን የሚለውን ላሳያችሁ። እዚህ ጋር details የምትለውን ቦታ ትነካላችሁ። Details የምትለውን ቦታ ከነካችሁ በኋላ እዚህ ጋር transfer የሚለውን ቦታ ትነካላችሁ ማለት ነው። Transfer የሚለውን ቦታ ስትነኩት እዚህ ጋር all payments method የሚል ቦታ ያመጣል። All payments method የሚለውን ቦታ ሲመጣ ከላይ between your account የሚለውን ትነካላችሁ ማለት ነው። እዛ ጋር ያለው trade የምታደርጉበት account ላይ እንጂ ለ withdrawal option ላይ crypto wallet ላይ ነው መቀመጥ የሚኖርበት ማለት ነው። እዚህ ላይ ራሱን የቻለ የ crypto wallet ማስቀመጫ አለ። ስለዚህ እዛ ላይ ገንዘብ ከሌላችሁ withdraw ማድረግ አትችሉም ማለት ነው። ስለዚህ ከዋና trade ከምታደርጉበት ቦታ ላይ ወደ crypto balance ቦታው ላይ እንዴት አድርጋችሁ እንደምታስተላልፉ ነው የማሳያችሁ ማለት ነው። ስለዚህ እዚህ ጋር በመጀመሪያ 20 ዶላር ያለበትን account እነካዋለን ማለት ነው። From account ከሱ ስለሆነ to account የሚለው ቦታ ላይ ደግሞ እዚህ ጋር ወደ ታች ሄደን crypto wallet የምትለዋን ቦታ እነካለን ማለት ነው። ከዛ እዚህ ጋር 20 ዶላር እንጽፍለታለን ማለት ነው። ከዛ በኋላ እንደምትመለከቱት done ጨረስን ማለት ነው። ስለዚህ አሁን withdraw ማድረግ እንችላለን ማለት ነው። ስለዚህ አሁን እንገባለን። ከዛ withdraw የሚለውን ቦታ እንነካዋለን ማለት ነው። Withdraw የሚለውን ቦታ ከነካነው በኋላ Tether TRC 20 የሚለውን ቦታ እንነካዋለን። ከዛ እዚህ ጋር እንደምትመለከቱት ይኸው crypto wallet የሚለው ቦታ ላይ 20 ዶላሩ deposit ሆኗል ማለት ነው። To external wallet የሚለውን ደግሞ እናንተ wallet ያላችሁን Binance ላይ ከሆነ፣ Bybit ላይ ከሆነ deposit address ኡን የ TRC 20ን አምጥታችሁ እዚህ ላይ paste ታደርጉለታላችሁ ማለት ነው። ስለዚህ እኔ በ Binance ስለሆነ የምጠቀመው Binance ላይ ነው withdraw ማድረግ የምፈልገው። Binance ላይ ገባለሁ። Binance ላይ ከገባው በኋላ እዚህ ጋር deposit crypto የሚለውን ቦታ ነካለው ማለት ነው። ከዛ በኋላ በመቀጠል USDT የምትለውን ቦታ ነካለው። ከዛ Tron TRC 20 የሚለውን ቦታ ነካዋለው። ከዛ deposit address ኤን copy አድርጌ ይዘዋለሁ ማለት ነው። ኮፒ አድርጌ ከያዝኩት በኋላ እንግዲህ እንመለሳለን። ከተመለስን በኋላ withdraw የሚለውን እንደገና ነክተን ከዛ በኋላ ያው እንመለሳለን ስንወጣ ስለሚያጠፋብን። ከዛ ይኸው from ከዛ to external የሚለው ላይ paste እናደርጋለን ማለት ነው። ከዛ የምትፈልጉትን ብር ትጽፋላችሁ እዚህ ጋር፣ continue ትላላችሁ ማለት ነው። Continue የሚለውን ቦታ ከነካችሁ በኋላ ይኸው እንደምትመለከቱት confirm your withdrawal ይላል። Confirm እናደርግለታለን። Action confirmed ብሎናል። Done ጨርሰናል ማለት ነው። ከቱት ይኸው 20 ዶላሩ ሄዷል ማለት ነው። Withdraw ያደረግነው USDT መግባቱና አለመግባቱን Binance ኣችን ላይ ገብተን check እናደርጋለን ማለት ነው። እንደምትመለከቱት balance ኣችን change ሆኗል ማለት ነው። ቅድም 2.9 ነበር፣ አሁን ወደ 22.9 Change አድርጓል ማለት ነው። ስለዚህ ዛሬ እንዳሳየኋችሁ Exness ላይ deposit እና withdraw እያደረጋችሁ መጠቀም ትችላላችሁ ማለት ነው። Exness broker እንዴት መክፈት እንዳለባችሁ ማታውቁ ከሆነ የሰራሁትን ቪዲዮ ከታች ታገኙታላችሁ ማለት ነው። በዛሬው ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። በቀጣይ እስክንገናኝ ድረስ መልካም አዲስ ዓመት፣ እንኳን አደረሳችሁ። ቻው።